ወይም የውሃ ማጥለቅለቅ እርምጃ ለእናንተ አሁን ላላችሁ ትውልዶች መገሰጫና መመከሪያ ትሆናችሁ ዘንድ ብለን ነው በዛ መልክ ያደረግነው ነው። ወይም እንግዲህ መርከቧን ራሷን ወይ እርምጃው ራሱ ያገረቅ የተባለው ነገር የተከሰተው ለመጪው ትውልድ መመከሪያና ማስጠንቀቂያ መቀጣጫ እንዲሆን ነው ማለት ነው። ወተዒሃ ኡዙኑ ዋዕያ፣ ጥንቁቅ የሆነች ጆሮ ሁሉ ይህችን ታሪክ ሰምቶ እገሌን ያየህ ተቀጣ በማለት ለወደፊቱ መመከሪያና መጠንቀቂያ አድርጋ እንድትይዛት በማሰብ ነው ያደረግነው ይላል ማለት ነው። فإذا نفخ في الصور نفخة واحدة መግቢያው ላይ እንግዲህ አልሐቀቱ መልሐቃ ወማ አድራከ መልሐቃ ብሎ ነበር የገባው። ያቺ አረጋጋጭ የሆነችው ነገር ምን አይነት አረጋጋጭ ነች? እሷ አረጋጋጯ ምንነቷን ታውቃለህን ለመሆኑ ብሎ ነበር እና ጥያቄው በእንጥልጥል ያደረ ነበር ማለት ነው። አሁን መልስ ሊሰጥበት ነው። ይህችን እንግዲህ አረጋጋጭ የሆነችውን እለት የካዱ ሰዎች አሁን ቀደም ምን አጋጠማቸው የሚለውን በመካከል ጣልቃ ገባና እሷን በዚህ አናምንምና አንቀበልም ያሉ ሰዎች በዚሁ በዱንያ እንኳን የተለያየ አደጋ ሰለባ መሆናቸውን ከነገረ በኋላ ራሷ ስትመጣስ ምን ይሆናል? ያቺ ቂያማ የተባለችው የሰው ልጅ የሰራውን ስራ ሁሉ ውጤቱን የምታረጋግጥለት ቀጠሮ ዕለት ስትደርስ ደግሞ የሚሆነውን በሚከተለው እንገልጸዋለን። የዛ ጊዜ ነው እቺ አልሐቃ ወይም አልቃሪዓ ምንነቷ የሚታወቀውና የካደና ያመነውም ውጤቱ የሚወሰነው ማለት ነው። እና የፊተኛው እንደ ድራሾች ነው ራሱ። ያችን የካደ ሰው በዱንያ ራሱ ምን አጋጠመው? እነ አዲን እነ ሰሙድን ስትወስድ ይሄ ራሱ አንድ እንግዲህ ማስጠንቀቂያ ነው። እንደገና ደግሞ ያ የመጨረሻው ቀን በሚመጣበት ጊዜ ደግሞ በዛ ደግሞ የሚከሰተው ችግር የባሰ ይሆናል ማለት ነው። እና ፈኢዛ ኑፊኸ ፊ ሱሪ ቂያማ ደርሶ ይህች ዓለም ላይ ፍጻሜ ላይ ስትደርስ በሱሩ በሚነፋ ጊዜ ይላል። ሱር ማለት ያው እስራፊል የተባለው መላኢካ የሰዎችን ሁሉ ወይም የነፍሳትን ሁሉ እንግዲህ ሩህ አከማችቶ የሚይዝበት ዕቃ ነው። እንደ ቀንድ ያለ ነገር ተኖሮ የተሰራ ነው ይባላል። ያው ስሙ እንደ ቀንድ ይባላል እንጂ ዓለም ነው ራሱ። ያው በዓለም ያሉ የሰው ልጆችን ጅኖችንም ጭምር በሞቱ ቁጥር ሩሃቸውን እየወሰደ የሚያከማችበት መጋዘን ነው እና ያንን እንግዲህ እንደዚህ በእጁ ደቅኖ ይዟል። ቂያማ በሚደርስ ጊዜ ንፋስ ሲለው በተጠንቀቅ ነው እንደዚህ እንደ ጥሩምባ ላይ ለግቶ የሚጠብቀው ይባላል። ያ ወቅት ቀጠሮ በሚደርስና ንፋ በሚባልበት ጊዜ ነፈሱን ዋሂዳ አንድ ንፊት ብቻ ነው የሚነፋው፣ ሁለት ሶስት አያስፈልገውም። የኃይሉ ብዛት አንድ ጊዜ ሲነፋው ያ ሁሉ አርዋህ በዓለም ላይ ይሰራጭና ከአካሉ ጋር ተዋህዶ ወዲያውኑ በያለበት እንደ እጽዋት ይበቅላል ማለት ነው። እና ያ ነገር እንግዲህ በሚደርስበት ጊዜ ወሁሚለቲል አርዱ ወልጅባል፣ እናንተ የሰው ልጆች ብቻ ሳትሆኑ ያላችሁባት መሬትና በዙሪያችሁ ያሉ ፍጥረታቶች ሁሉ በሙሉ ይናወጣሉ፣ ሁሉም ነገር ይዘባርቃል ማለት ነው። መሬት ራሷ ሽኩም ትሆናለች ማለት ምንድነው? ካለችበት ልክ እንደዚህ በአንድ ነገር እንደ ወደ ላይ እንዳነጠሯት ነገር ወደ ላይ ወደ ታች ትዘፍናለች ማለት ነው። ትጨነቃለች ቂያማ በሚደርስበት ጊዜ ያው ለመፍረስ። ጋራዎችም ከላዋ ላይ እየወለቁ ልክ እንደ ኳስ በአየር ላይ እስበርሳቸው እየተላተሙና እየተጋጩ ይከሳከሳሉ። يسألونك عن الجبال فقل ينسفها ربي نسفا እንዳለው ማለት ነው። ልክ ዛሬ ይሄ ትልቅ ተራራና ድንጋይ የነበረው ጋራ እየተነሳ እንዴት ይጠር በአየር ላይ እስበርሱ እየተጋጨና እየተከሳከሰ ቦኖ እንደ ጉም ይጠፋል ነው የሚለው። እና ፈዱከታ ደከተን ዋህዳ መሬትም ጋራና ተራራዎችም እስበርሳቸው በማተራመስ ወዳውኑ ሁላቸውም ተንኮታኩተውና ደቀው ደብዛቸው ይጠፋል። እንኳን የሰው ልጅ በደምና በስጋ የተገነባው ሊቋቋመው ቀርቶ ቂያማ ቀንን ይሄ ጠንካራው መሬታችሁ እንኳን ምንም መቋቋም አቅቶት ወዳውኑ ተከሳክቶና ቦኖ እንደጉም የት እንደገባ ነው የሚጠፋው ነው የሚለው። ታዲያ እንዲህ አይነቱን አሳር እንቋቋመዋለን?
ተብሎ ቸል ሊባል ይገባልን ነው። ፈየውመኢዚን ወቀዐቲል ዋቂዓ እና ያቺ ዕለት ደርሳ እንግዲህ በመሬትና በጋራ ላይ ይህ አይነት ክስተት ሲፈጠር ዋቂዓ የተባለችው ያቺ አሳረኛዋ ዕለት ተከሰተች ማለት የዛ ጊዜ ነው እንግዲህ ቂያማ የሚገባችው ዛሬ ሳይሆን ማለት ነው። ወንሸቀት ሰማ እና ችግሩ ወይም ነውጡ በመሬት ላይና በአካባቢው ፍጥረት ላይ የሚያጥርም አይደለም፣ ሰማይንም ይጨምረዋል ማለት ነው። ሰማይ ደግሞ ይቀዳደዳል ዙሪያውን በጣም ጠንካራ የሆነ ይሄን ያህል ዘመናት ሲኖር አንድ ቦታ እንኳን ስንጥቅና ስንጥር የለም ብሎ ሱረቱል ሙልክ ላይ ያረጋገጠለት ጠንካራ ፍጡር እሱም ይናጣል። በዛ ጊዜ ቂያማ በሚደርስበት ጊዜ ይሰነጣጠቃል፣ ይቀዳደዳል። ፈየውመኢዚን ዋህያ እና የዛ ጊዜ የዛሬው ጥንክርናዋ ጠፍቶ በጣም የበሰበሰች እንደው የአሮጌ ጨርቅ የበሰበሰ ነካ ሲያረጉት ወይም ውሃ የነካው ወረቀት ብስክ እንደሚል እንደዛ ወዳውኑ የሚበጣጠስና የሚጠፋ ደካማ ፍጡር ሆኖ ይገኛል ነው። ወልመለኩ ዐላ አርጃኢሃ የዛ ጊዜ ታዲያ መላእክቶቹ በዓለም ዙሪያ አቅጣጫውን ይይዛሉ። ማለት ምንድነው እንግዲህ በሌላው ስራ እንደተጠቀሰው ወኑዚለ الملائكة ተንዚላ እንደሚለው ሱረቱል ፉርቃን ላይ ሰማይን ለማፍረስ በሚፈልግ ጊዜ አላህ Subhanahu Wa Ta'ala በሰባቱ ሰማይ ሁሉ መላእክታ ነው የሚኖርበት፣ የመላእክታ ዓለም ነው። እና እነዛም መላእክቶች መጀመሪያ ዳመና ያመጣላቸዋል። የዳመና ኃይል እንደዚህ እንደ ስፖንጅ አድርጎ ከታች ሰማዩ ዱንያን ለማፍረስ ሲፈልግ ዳመናውን ተታች እንደዚህ ይጎዘጉዝና እሱ ሰማዩ እንዲቀደድ ያደርጋል። በሚቀደድ ጊዜ ልክ ተላይ እነ መላእክቶቹ እርግፍ ብለው እዛ ዳመናው ላይ ይሆናል። በዛ በዳመና ቀስ አድርጎ ያወርዳቸውና አርዶል በይዷ ዙሪያውን ያሰልፋቸዋል የሰማዩ ዱንያ። እንደገና ቢልገማም ነዝለ መላእክቱ ቢልገማም እንደገና ደግሞ ሁለተኛው ሰማዩንም እንደዛው ያፈርስና በዳመና ጭኖ ያመጣና ሁለተኛ ሶፍ ያደርጋል ከኋላ ደግሞ እንደዛ እያለ የሰባቱን ሰማይ ሁሉ መላእክታ በየተራው በማምጣት የሰውና የጂን ልጅ እንግዲህ አንስቶ ተመቃብሩ አድኖ እዛ አርዶል ማህሸር ላይ አቁሞታል ለሂሳብ። እነዛን የሰባቱ ሰማይ መላእክቶችን እያወረደ ዙሪያውን ዘብ ነው የሚያደርጋቸው እንዳጠር የአንድ ሰማይ አንድ ጥምጥም ይሆናል፣ የሁለተኛው ሁለት ሶስት እያለ ሰባቱ ሰማይ ያለው መላእክታ ሰባቱ ሶፍ ሆኖ የሰውና የጂን ልጅ መካከል እንደወጣ አድርጎ ከቦ ይዘዋል ፍርድ ለማስፈጸም ማለት ነው። ወጃአ ረቡከ ወልመለኩ ሰፈን ሰፋ የሚለው ለዚህ ነው። እንዲህ በቀልድ አይደለም፣ መፈናፈኛ የለም። አንድ መላእክታ እንኳን ተቆጣጠር ቢሉት ሁሉንም ሊቆጣጠር ይችላል። ያይላል ግን ያ ቀን ከባድ አሳረኛ ዕለት፣ ከባድ ውሳኔ የሚተላለፍበት በመሆኑ ለክብሩ ለስርዓቱ ሲባል የሰባቱ ሰማይ መላእክታ ዙሪያውን ዘብ ቁሞ ነው ውሳኔ የሚያሰጠው ማለት ነው። እና በዛ መልክ እንግዲህ መላእክቶቹ አላ ጀዋኒቢል አርድል ማህሸር በአርድል ማህሸር ዙሪያ ይደረደራሉ፣ ይሰለፋሉ ነው የሚለው። ወየሕሚሉ ዐርሸ ረቢከ ፈውቀሁም የውመኢዚን ሰማንያ የጌታን ዙፋን ወይም ታላቁን ዓለም በዛ ዕለት ሰባት መላእክቶች ወይም ሰባት ኃይሎች ይሸከሙታል ይላል። ማለት ምንድነው? ዛሬ አርሽ እንግዲህ አላህ Subhanahu Wa Ta'ala ከፈጠራቸው ዓለም ሁሉ ትልቁና ግዙፉ እሱ ነው። እና አራት መላእክታ ነው ዛሬ ተሸክሞ ይዞ የቆመው ይባላል እንደ ጠረጴዛ በአራት ረድፍ። የዛ ጊዜ ግን የአላህ Subhanahu Wa Ta'ala ግርማ በጣም አስፈሪ ስለሚሆን ይከብዳቸዋል እና ይጨምርላቸዋል ኃይል። አራት ደግሞ ይጨምርላቸውና ስምንት ሆነው ይሸከሙታል ተብሏል። ወይም ስምንት ግለሰብ ማለት ሳይሆን ስምንት አይነት ቡድን ይሆናል ማለት ወይም ስምንት አይነት ሶፍ ይሆናል። እና እነዛ መላእክት እንግዲህ ለአርሽን ለመሸከም የተመደቡት ብቻ አርሽን ተሸክመው ሲቆሙ፣ ሌላው ግን በሙሉ ሰባቱ ሰማይ ሁሉ ምድር ሁሉ ስለሚጠፋ እዛ ፍርድ ለማስፈጸም ነው ሁሉም የሚሰለፈው። እና የአርሽ ተሸካሚዎች ብቻ ስምንት ሆነው ወይም ስምንት ቡድን ይቀራል እዛው ተመደበለት ቦታ ላይ ማለት ነው። እና ፈየውመኢዚን የውመኢዝን ቱዕረዱን በዛ ዕለት እዚች ምድር ላይ እንግዲህ የሰራችሁትን ሰርታችሁ ትሄዱና ለፍርድ ትቀርባላችሁ ማለት ነው። ልክ ዛሬ የአንድ ኤግዚቢሽን እንደሚቀረብ عرض እንደሚደረግ እያንዳንዱ የሰራውን ስራ ፊቱ ይዞ ይቀርባል ማለት ነው ለውሳኔ። لا تخفى منكم خافية ከእናንተ ማንም ተደባቂ ከዛች መድረክ የሚደበቅና የሚሰወር እንዲሁ ተደብቆ አንዱ በሌላው ተጠልሎ የሚታለፍ ወይም የሚኮረጅበት ቦታ አይደለም ማለት ነው። لا تخفى منكم نفس خافية ማለት ነው። አንዲት ለመደበቅ የምትፈልግ ነፍስ ሸውዳ ወይም ተደብቃ ልታመልጥ አትችልም። እና ሁሉም እንግዲህ እያንዳንዱ መብዛቱ ጋራ አንድ ባንድ አላህ Subhanahu Wa Ta'ala አብጠርጥሮ ነው ፍርድ የሚሰጠው እንጂ እንደዚህ እንደ ዱንያ ሰው በበዛ ቁጥር አንዱ ባንዱ ተደባቆ የሚታለፍበት ቦታ አይደለም ማለት ነው። فأما من أوتي كتابه بيمينه እና የዛ ጊዜ የሰው ልጆች በሁለት መልክ ነው የሚከፈሉት ማለት ነው። እድለኞችና እድለ ከንቱዎች ይሆናሉ። እድለኞቹ ገና ከመጀመሪያው ያስታውቃሉ። የስራ መዝገባቸውን የሚታደሉት በቀኝ እጃቸው ነው። እነዚያ የስራ ውጤታቸውን በቀኝ እጃቸው የሚሰጡት ገናውን ሲቀበሉ ውጤቱ ስለሚያመለክት በቀኙ ሲቀበል فيقول هاؤم اقرءوا كتابيه ለወዳጅ ለዘመዶቹ እነሆ የስራ መዝገቤን ቅሩልኝ፣ አንብቡልኝ፣ እኔ ደስ ብሎኛል በቀኝ እጄ ተቀብያለሁኝና እውልኝ እስቲ እያለ ይጋብዛል ለወዳጅ ለዘመዱ ደስታውን ለማካፈል ማለት ነው። ገና የስራ መዝገብህን በቀኝ እጅ ከተሰጠህ የዛ ጊዜ ሳታነበው ገና ውጤቱ ታውቋል። በቀኝ እጅ ከተሰጠ ሐሰናቱ በዝቶ ነውና ማለት ነው። የዛ ጊዜ ደስታው እንግዲህ ይፈነቅለውና ራሱ ብቻ አልችለው ይልና ለወዳጅ ለዘመዶቹ እየዞረ በየአካባቢው እኔ እኮ ተሳካልኝ፣ ቀናኝ እኮ በቀኝ እጄ ተቀበልኩ እኮ እስቲ እንኳን አንብቡልኝ እያለ የደስደሱን መግለጫ ይሰጣል በየአካባቢው ከነዛ ያርገንና ማለት ነው። እና إني ظننت أني ملاق حسابيه እኔ በዱንያ ላይ እያለሁኝ ይህንን ጌታዬ ፊት ቀርቤ ሂሳብ የምቀበል መሆኔን ጠንቅቄ አውቅ ነበረ ይላል። ظننت ማለት እዚህ ላይ أيقنت ማለት ነው። በዱንያም እያለሁኝ ይህች ዕለት እንደምትደርስና ጌታዬ ፊት ቀርቤ እንዲህ አይነት ውጤት እንደሚሰጠኝ ተስፋ አድርጌ ነበር። አላህ ግን لا يخلف الميعاد ነውና እንደተመኘሁት አደረገልኝ አልሐምዱሊላህ በማለት ደስታውን ይገልጻል ማለት ነው። فهو في عيشة راضية እንዳለውም በቀኝ እጁ ከተሰጠ በኋላ እንግዲህ ምንም ነገር ችግር ስለሌለ በጣም አስደሳች የሆነ የተንበሻበሸ በሆነ ኑሮ ውስጥ ይሆናል። ከዛማ በኋላ ጀነተል ፊርደውስ ማለት ነው። في جنة عالية በጣም ከፍተኛ ክብርና ማዕረግ የተሞላባት ጀነት ውስጥ ገብቶ እንዲኖር ይጋበዛል። ቁጡፏ ዳንያ ምግቧ ተለቃሚዋ እሸቷ በጣም ለተጠቃሚዋ ቅርብ የሆነች ይላል። እንግዲህ ጀነት በሚገባ ጊዜ ማተሽተይል አንፉሱ ወተለዙል አዕዩን እንዳለው ሰው የሚፈልገውና የሚመኘው የምግብና የጣፋጭ የፍራፍሬና የአትክልት አይነት ሁሉ ነው የሚቀርብለት። ያ የአትክልት አይነት በሚቀርብለት ጊዜ እንደዚህ እንደ ዱንያ ከሩቅ አካባቢ ተለቅሞ ተጭኖ ተጨማልቆ የሚመጣ ነገር አይደለም ማለት ነው። እዛው ክፍል ነው ጣዚ እርጥብ ወዲያውኑ ትኩሱ ነው የሚመጣልህ እና ደስታህን የተሟላ ለማድረግ እዛው ክፍል ላይ የፈለከው የአትክልት አይነት እንደዚህ ዘረረቱ ነው የሚመጣልህ እዛው በቅሎ ራሱ እና በጣራው ላይ እንደዚህ ወደ ታች ዘሞ ይመጣል። በሚመጣ ጊዜ የቆመውም እንደቆመ ይደርስበታል። ቁጭ ብሎም ከሆነ አንተ ተነስተህ መንጠራራት የለብህም፣ ያ ችግር እንዳይሆን ተአብ የለም። አንተ አለበት ድረስ ዘረረቱ እንደዚህ ይመጣልሃል። ተኝተህም ከሆነ እዛው ተኛህበት አልጋ ድረስ ይመጣና ያስለቅምሃል። ሲበቃው ወደ ላይ ይመለሳል እንደ ልጅ ማለት እና በዚህ መልክ ነው። ሌላው ቀርቶ ያንን እንኳን እንደ ዱንያ ዛፍ መሰላል አቁሞ ወይም ደግሞ በገመድ ጠልፎ ሳይሆን የሚለቀመው ዛፉ ራሱ ነው። አንተ በምትፈልገው አቅጣጫ ለቆመውም ለተቀመጠውም ለተኛውም በሚደርስበት መጠን ሆኖ ራሱ ይጋብዝሃል ማለት ነው። እና ይሄ እንግዲህ ደስታውን ለማሟላት ነው። ከሌላ ቦታ ተለቅሞ የሚመጣ የሆነ እንደሆነ ወይ ይውላል ወይም ደግሞ ይበላሻል።
ጥፍጥናው ይቀንሳል። ይሄ ግን ትኩሱን እዛው ዛፉ ላይ እያለ እሱ ራሱ ዛፉ አስተናጋጅ ሆኖ ነው የሚያድልህ፣ በየክፍሉ እየተሰራጨ ነው። የዚህ አይነት እድል ያጋጥማቸዋል የቀኝ ጓዶች ይላል። ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያሚል ኻሊያ ይላቸዋል። እና በዛች ባለፈችው ቀናቶቻችሁ በዱንያ ማለት ነው፣ በልፋቱ ዓለም ባሳለፋቸው ቀናቶቻችሁ የሰራችኋቸው መልካም ስራዎች ውጤት ነውና ያለምንም ችግርና ልፋት ብሉ ጠጡ በማለት ይጋብዛቸዋል አላህ Subhanahu Wa Ta'ala። ለአያሚል ኻሊያ ማለት የአያሚ ዱንያ፣ በዱንያ ላይ እያላችሁ እንግዲህ እኔ የከለከልኳችሁን ሐራም እየተከለከላችሁ እንዲሁም ጹሙ ስላችሁ ተሐላሉም ጭምር እየጾማችሁ እየተራባችሁ እየተጠማችሁ እየተርመጠመጣችሁ ያሳለፋችኋቸው ቀናቶች ዛሬ ውጤታቸውና ዋጋቸው ይህንን አድርጌላችኋለሁና ዛሬ ያለምንም ሐሳብና ጭንቀት ብሉ ጠጡ በማለት ይጋብዛቸዋል ነው የሚለው። ወአማ መን ኡቲየ ኪታበሁ ቢሽማሊሂ፣ እንግዲህ የእድለኞቹ ውጤት ይህንን ሲመስል፣ በአንጻሩ ደግሞ የነዛ የከንቱዎቹና የከሃዲዎቹ መዝገባቸው ገና መጀመሪያውኑ ሲመጣ ግራ ይሆናል ማለት ነው። እና የስራ መዝገቡን በግራ እጁ የተሰጠውማ ፈየቁል ገና በግራ እጁ እንዲቀበል በሚታዘዝበት ጊዜ ውጤቱ የተበላሸ መሆኑን ይረዳና በመደናገጥ ምን ይላል? ፈየቁሉ ያ ለይተኒ ወዮልኝ ወይ ጥፋቴ በማለት ቁኡታውን ያስነካዋል በድንጋጤ ማለት ነው። ለምኡተ ኪታቢያ ይህንን የስራ ውጤት በዚህ መልክ ሳልሰጥ በቀረሁኝ፣ በግራዬ ከተሰጠሁኝ ያው ምንም ዋጋ የለውም፣ በዚህ መልክ ከምሰጥ ይልቁንስ እንዳው በቀረብኝ እያለ ይጮሃል ማለት ነው። ወለም አድሪ ማ ሂሳቢያ የሂሳቤን ውጤትም ደግሞ ባልተገለጠልኝ ባላወቅኩኝ እና ያው ተገለጠም አልተገለጠም በግራ እጄ ከተሰጠሁኝ ያው ውጤቱ የታወቀ ነውና ምነው ዛሬ እንዳው ይሄን ነገር ባላየሁኝ ባልሰማሁኝ ባልተነገረኝ ይላል ማለት ነው። መጥፎ ውጤት የሚነገረው ሰው መጥፎ ውጤቱን ከሚሰማ ጨርሶ ሳይሰማ መቅረትን ይመርጣልና ማለት ነው። ያለይተሃ ካነት القاضية ቀደም ሲል ሙቻት የነበርኳት ሞት እሷው የነገር የፍጻሜ ሆናልኝ በቀረች ኑሮ ይላል። ያው እንደሞትኩኝ ተረስቼ በዛው በቀረሁኝ ለዚህ ለአሳር ለመከራ እንደገና ከምመለስና ከምነሳ ይልቁንስ ሞት እንዳው በዛው ቢቀርልኝ ኑሮ ምንኛ ደስታ የነበረ ይላል ማለት ነው። ለማምለጥ ከቅጣትና ከወቀሳው ማለት ነው። ያለይተሃ ማለት ያለይተል መውተተ ማለት ቀደም ሲል የሞትኳት ሞት በዛው ይዛኝ በቀረች ባልተነሳሁ ኑሮ መልካም እድል ያላቸው ነው መነሳታቸው ትርጉም ያለው፣ እኔ ከምነሳ ይልቁንስ በዛው በሞት እንደተረሳሁኝ ብቀር ይሻለኝ ነበረ በማለት ይጮሃል ያላዝባል ማለት ነው። ማ አግና ዐኒ ማሊያ እና በዱንያ ያከማቸሁትና የሰበሰብኩት ያሳበትኩት ንብረትና ሀብቴ ምን ጠቀመኝ? እንግዲህ ሀብታም እንደነበረ በዚህ በዱንያ ላይ ለጉራ እየሰበሰበ እኔን ያህል ማን አለ እያለ ሲደነፋና ሲፎከስ የነበረው የዛ ጊዜ ውጤቱን ሲያየው በዱንያ የሰበሰብኩትና ስደነፋበት የነበረው ገንዘቤ ምን ጠቀመኝ? ምንም አልጠቀመኝ፣ ለዚህ አበቃኝ በማለት ይጸጸትበታል ማለት ነው። ሀለከ ዐኒ ሱልጣንያ መልሴም ጠፋ መላዬም አለቀ ይላል። ሱልጣንያ ሁጀቲ ማለት ነው ባንደኛው ተፍሲር። ዛሬ እንግዲህ ጌታዬ ለሚያቀርብልኝ ጥያቄ ምንም መልስ የለኝም፣ መላዬ በቂጤ ዙሯል እንደማለት። ወይም ሱልጣንያ ማለት ስልጣን ያለው እንደሆነ በዱንያ ያው የሰዎች አለቃ ሆኜ እኔ እሰረው፣ ፍታው፣ ቁረጠው፣ ግደለው እያልኩኝ ተወስን የነበረው ስልጣኔ ዛሬ ትቶኝ ጠፋ፣ ዛሬ በእኔ ላይ ሊወሰን ነው እያለ ያዝናል ማለት ነው። ይህንን እያለ እንግዲህ በመርበትበትና በመጨነቅ ላይ እያለ እንደፈራው ውሳኔው ይመጣለታል። ሁዙሁ ፈጉሉህ ይላል አላህ Subhanahu Wa Ta'ala ለመላእክቶቹ ትእዛዝ ይሰጣል ማለት ነው። ይሄንን አመፀኛ ጥጋበኛ ያዙት ይላል። እሰሩት ፈጥርቃችሁ ረግጠህ እሰረው ይባላል በሳት ሰንሰለት ማለት ነው። ወዲያውኑ ቀረጣል ዙሪያውን ከቦ መላእክቶች እየረገጡ በሳት ሰንሰለት ይጠፈንጉታል። ራስ እጅ ተወርች ያስሩታል ማለት ነው። ثم الجحيم صلوه እና በዛ በሰንሰለት እሰሩና ልክ በወንጭፍ ድንጋይ እንደዚህ አንጥሮ እንደሚለቀቅ ወደ ጀሃነም አዘቅት አውርዱት ይላቸዋል ማለት ነው። ወደ ጀሃነም ጨምሩት በዛ በሰንሰለቱ ላይ ጠልፋችሁ። ثم في سلسلة ذرعها 70 ذراعا فاسلكوه በእነዛ በመላእክቶቹ ክንድ 70 ክንድ እርዝመት ያላት የእሳት ሰንሰለት በዛ ጥለፉና ወደ ጀሃነም አዘቅት አውርዱት ብሎ ትእዛዝ ይሰጣል። በዛ በሰንሰለት ይሰኩና ሰንሰለቱን ባፉ አግብተው በፈጋራው ያወጡና ተሳይ ቋጥረው እንደዚህ እንደ ወንጭፍ ይወነውኑታል። በዛ በሚለቁት ጊዜ እንግዲህ አዘቅቱ በማይታይና በማይታወቅ የጀሃነም ጉድጓድ ውስጥ ይንኮታኮታል ማለት ነው። በዚህ መልክ ነው እንግዲህ የሚስተናገደው አመፀኛ። إنه كان لا يؤمن بالله العظيم እና ይህ ሰው እንደዚህ አይነት አሰቃቂና አስከፊ የሆነ ቅጣት እንዴት ሊፈረድበት ቻለ ብትል በታላቁና በኃያሉ አላህ አያምንም ነበረ። ለከሃዲ ይሄ ቢያንስ እንጂ ይበዛበታል አለ አላህ Subhanahu Wa Ta'ala። እኔ ጌታው ፈጥሬው እያበላሁት እያጠጣሁት እየመገብኩት እያለበስኩት ጌታ የሚባል ነገር አላውቅም እኔ እሱን አልገዛም እያለ በእኔ ላይ አሸፍቶና አምጾ የኖረ ሰው ይሄ አነሰው እንዴ ይላል። በታላቁ ጌታ የካደ ይገባዋል። ወላ የሑዱ ዐላ ጡዓሚል ምስኪን እንደገና ደግሞ በስብዕና ስሜት እንኳን በርህራሄ ለችግረኞች ለድሃዎች መርዳት ማብላት ሲጠበቅበት ምስኪኖችን ለመርዳትና ለማብላትም ራሱንም ሆነ አካባቢ ያሉትን ሰዎች አያስተባብርም አያዝም ነበረ። እና ማለት ምንድነው? አንደኛ ለኔ ለጌታው ታዛዥ አልነበረም፣ ትዕቢተኛ ነው ማለት ነው። ሁለተኛ ደግሞ በማህበራዊ ህይወት ለወገኖቹ እንኳን ርህራሄ አልነበረውም፣ ጨካኝ አረመኔ ነበረ። ስለዚህ የስራው ነው እሱ ራሱ ጨካኝ አረመኔ ስለነበረ የአረመኔና የጥጋበኛ የአመፀኛ ውጤቱ ወትሮውንም ይህ ነው ይላል ማለት ነው። ፈለይሰ ለሁ اليوم ሃሁና ሐሚም እና በዛሬው ዕለት እዚህ ዘመድ ወዳጅ የለውም ከዚህ ከቅጣት የሚያድነው ማለት ነው። በዱንያ እንግዲህ በስልጣኑ በሀብቱ እየተመካ የሱ አጃቢና አጨብጫቢ ብዙ ነበረ። እኛ እያለንልህ የሚለው አሽሟጣጭ በዛ ነበር። ዛሬ እስቲ ማነው ወንዱ የሚያድነው ይላል አላህ Subhanahu Wa Ta'ala። ሐሚም ማለት ቅርብ ዘመድ ወዳጅ ማለት እና ወዳጅም ዘመድም የሚባል ዛሬ ካጋጠመው ችግርና መከራ ሊያድነውና ሊገላግለው የሚችል ከቶውንም አይኖርም። ወላ ጡዓሙን ምግብም የለውም። ያን ያህል ሀብታም ባለጸጋ ቢሊዮነር የነበረው ሰውዬ ዛሬ እሳት ራብ ከእሳት ጋር ተቀላቅሎ እየገረፈው አንዲት የምትጎረስ ቅንጣት አያገኝም። ኢላ ሚን ጊስሊን ከጊስሊን የሆነ ምግብ ካልሆነ በስተቀር። ጊስሊን ማለት ዑሳረቱ አህሊናር የጀሃነም ሰዎች የሱ ቢጤዎች በጀሃነም ሲጠበሱ ከሰውነታቸው የሚወርደው እጅና መግል ይንጠፈጠፍና በቱቦ ያው ተገራ እንደሚሄድ ከታች ይረጋል። ያ የረጋውን ነው ራብ በሚያቃጥለው ጊዜ ያንን እንዲመገብ የሚሰጠው ማለት ነው። ወይም ጊስሊን የሚባለው መርዛማ የሆነ ዛፍ ነገር ነው እና ያ መርዛማ ነገር አንዴ ሲቀምሱት እስከ 70 ዓመት ድረስ መርዙ የሚያንገበግብ እሱን ነው የምንጋብዘው ነው የሚለው። ላ የእኩሉሁ ኢላ አልኻጢኡን እና እንዲህ አይነቱን ምግብ በዚህ በዱንያ ላይ ከሃዲዎችና አመፀኞች የሆኑ ስተተኞች ካልሆኑ በስተቀር ሌሎቹ አይመገቡትም። ለአመፀኞች የተዘጋጀ ነው መጀመሪያውንም ማለት ነው።
فلا أقسم بما تبصرون وما لا تبصرون ያላችሁ የተነገራችሁ ነገር እኔ እንዳልኩት ለመሆኑ በምታዩዋቸውም ሆነ በማታዩዋቸው ነገሮች ምሌ አረጋግጥላችኋለሁ በላቸው ይላል። እንግዲህ ሰው ከሞተ በኋላ መነሳትና በሰራው ስራ መጠየቅ መመንዳት የማያጠራጥር ጉዳይ ለመሆኑ በማንኛውም በፍጥረታት ሁሉ ምሌ አረጋግጥላችኋለሁኝ ይላል። ወይም በሌላ አባባል ፈለይሰ አልአምሩ ከማ ተዙኑነ ወተዝዑሙን፣ ጉዳዩ እናንተ እንደምትገምቱትና እንደምታስቡት አይደለም። ከሞትን በኋላ አንነሳም፣ አንቀሰቀስምና አንጠየቅም የምትሉት ይሄ የሚያዋጣ ጉዳይ አይደለም። ኡቅሲሙ ቢማ ቱብሲሩን ይህ ላለመሆኑ በምታዋቸው ነገሮች ሁሉ እምልላችኋለሁ። ወማ ላ ቱብሲሩን በማታዋቸው። እንግዲህ አላህ Subhanahu Wa Ta'ala በመሰረቱ አንድን ነገር ለማረጋገጥ ሰዎችን በለመዱት አነጋገር ለማስረዳት ቃለ መሐላን ይጠቀማል። ቃለ መሐላ በመሰረቱ የሚሳሳትና የሚዋሽ ሰው ነበረ። እሱ ግን የማይዋሽና የማይሳሳት እንዳውም የማይቀልድ የማያዋልድ ከመሆኑ ጋራ የሚምለው ሰዎች ምለው የነገሯቸውን ነገር ሚዛን ስለሚሰጡት በባህላቸውና በልምዳቸው ለመሄድ ሲል ነው። ሲምል ግን እንደ ፍጥረታት በፈጣሪው አይምልም፣ ፈጣሪ የለውምና፣ ወይም በጓደኛውም ሊምል አይችልም፣ ጓደኛ የለውምና። የሚምለው ወይም በራሱ ስም አልበለዚያም ከፍጥረታቶቹ በፈለገው ነው። እዚህ ግን ለየት ባለ መልኩ ፍጥረታትን በዝርዝር ሳይሆን በጥቅሉ የምታዩትንም የማይታዩትንም ማለትም ቁሳዊ የሆኑትንም መንፈሳዊ የሆኑትንም በሚያካትት መልኩ ነው የማለባቸው ማለት ነው። እኛ ሰዎች በምንምልበት ጊዜ በሱ በጌታችን እንጂ በምንም ነገር እንዳንምል ተከልክለናል። በሐዲስ من كان حالفا فليحلف بالله أو ليذر፣ ለመማል የሚፈልግ ሰው በአላህ በጌታው ስም ይማል አልበለዚያ ይተው ብለዋልና ማለት። አላህ ግን በፈለገው መማል ይችላልና በምታዩትም በማታዩትም ነገር ምሌ አረጋግጥላችኋለሁኝ። إنه لقول رسول كريم እና ምሎ የሚያረጋግጥልን ቁም ነገር ምንድነው? ይህ የሚነበብና የሚቀረብላችሁ መመሪያ የተከበረ የሆነ መልእክተኛችን ቃል ነው። ማለት የነብዩ ቃል ነው፣ ከኔ ተቀብሎ ወደ እናንተ የሚያስተላልፈው እንጂ እናንተ እንደምታስቡትና እንደምታስወሩት ወማ ሁወ ቢቀውሊ ሻዒሪን የገጣሚ ቃል አይደለም። ቀሊለን ማ ቱእሚኑን እኔ ጌታችሁ በዚህ መልክ እያረጋገጥኩ ስነግራችሁ ትንሽም እንኳን አታምኑምን? ሲሆን በብዛት ማመን ነበረባችሁ። ቢያንስ እኔ እየነገርኳችሁ ትንሽ የማታምኑበት ምን ምክንያት አለ ይላል። ወላ ቢቀውሊ ካሂን እንዲሁም የጠንቋይና የሟርተኛ ቃልም አይደለም። ቀሊለን ማ ተዘከሩን ትንሽም አትገነዘቡምን ይላል። እንግዲህ እንደፈለጉ ያው ነብዩን ተቀባይነት እንዲያጡ ለማጭበርበርና ለማምታታት የተለያዩ ስሞች ሰጧቸው ነበረ። አንድ ጊዜ ገጣሚ፣ ሌላ ጊዜ ጠንቋይ፣ ሌላ ጊዜ ደግሞ ሟርተኛ ይሉ ስለነበረ ይህ የምትዘላብዱት ነገር ሁሉ መሰረት የሌለው ቅጥፈት ነው። እናንተ እንደምትሉት የሚያነባው ነገር የገጣሚዎች ቋንቋ አይደለም፣ ወይም የጠንቋዮች ዘይቤም አይደለም። ተንዚሉ ሚን ረቢል ዓለሚን እንግዳ ምንድነው ከተባለ ከዓለማት ጌታ ለእናንተ መመሪያና መመከሪያ ይሆን ዘንድ ታስቦ የተላከ መለኮታዊ መመሪያ ብቻ ነው በላቸው ይላል። ወለው ተቀወለ አለይና ባዕድ አልአቃዊል እናንተ እንደምትሉት ይህ ነብዩ በእኔ ላይ አንዳንድ ቅጥፈቶችን ወይም ከኔ ዘንዳ ያልታዘዙትና ያልተፈቀዱትን ነገሮች በእኔ ስም ቢናገር ወይም ቢቀጥፍ ኑሮ አያደርገውም እንጂ ለአኸዝና ሚንሁ ቢልየሚን ወዲያውኑ በኃይል ፈጥርቀን እንይዘው ነበረ ይላል። እና አላህ Subhanahu Wa Ta'ala ሳይልከው ልኮኛል ብሎ በእኔና በፍጥረታቶች መካከል ጣልቃ ገብቶ ሊያወናብድ ቢሞክርማ ኑሮ እንዲህ በቀላሉ የምተወው አልነበርኩም፣ ወዲያውኑ በኃይል ይዘው ነበረ፣ በቁጥጥር ስር አውለው ነበር ነው የሚለው። ثم لقطعنا منه الوتين እና ወዲያውኑ ከተያዘ በኋላ የልብ ማንጠልጠያ የደም ጋኑን እንቆርጠውና ከጥቅም ውጭ እናደርገው ነበረ እንጂ በእኔ ስም ህዝቤን እያወናበደ እንደዚህ ዝም ብዬ የማልፈው አልሆንም ነበረ። فما منكم من أحد عنه حاجزين የዛ ጊዜ ታዲያ ከእናንተ መካከል ከሱ እሱን የሚያድነውና የሚገላግለው ኃይል ሊኖርም ባልቻለ ነበረ።
እናንተ አታድኑትም ነበር ማለት ነው። ዳሩ ግን ትክክለኛና እውነተኛ በመሆኑ እኔ በሱ ላይ እርምጃ ሳልወስድ መቅረቴ እውነተኝነቱን ያረጋግጥለታል። ወኢነሁ ለተዝኪረቱ ሊልሙተቂን፣ ይህ በሱ አንደበት የሚተላለፈው መመሪያ ወይም ምንባብ አላህን ለሚፈሩና ፍቃዱን ለሚያከብሩ ሙእሚኖች ሁሉ ተግሳጽና መመከሪያ ነው። ወኢና ለነዕለሙ አነ ሚንኩም ሙከዚቢን፣ እኛ ደግሞ ከናንተ መካከል ይህንን እውነታ የሚያስተባብሉ ሰዎች እንዳሉ አበክረንም እናውቃለን። ገና ከመላካችን በፊት ይህንን የመሰለ ቁርአን በሚላክላችሁ ጊዜ በምቀኝነትና በትዕቢት ተወጥራችሁ እውነት መሆኑን ልባችሁ እያወቀ የምታስተባብሉ ተንኮለኞችና ልግመኞች እንደምትኖሩ ወትሮውንም እናውቃለን። ወኢነሁ ለሐስረቱን ዐለል ካፊሪን፣ ይህ ቁርአን ደግሞ በከሃዲዎች ላይ ጸጸትና ንዳማ የሚያስከትል ነው። ማለት ከሃዲዎች ሲክዱት እንዲሁ እንደቀላሉ ተክዶ የሚቀር ነገር ሳይሆን ለምን ካር ነው ብለው የዘላለም ጸጸትና ንዳማ የሚያወርሳቸው መዘዝ የሚያስከትልባቸው ነው የሚሆነው። ወኢነሁ ለሐቁል የቂን፣ እሱም ደግሞ እቅጭ እውነት ነው። ማለትም የማያጠራጥርና የማያከራክር እንከን አልባ የሆነ ትክክለኛ ሐቅ ነው። ፈሰቢህ ቢስሚ ረቢከል ዐዚም፣ ይህንን ቁም ነገር ከነገርካቸውና ካስተማርካቸው ካስገነዘብካቸው በኋላ የታላቁን ጌታህን ስም አጥራ ወይም አወድስ። ያንተ ተልእኮ ወይም የሥራ ድርሻ አንደኛ ከጌታ የተሰጠውን መመሪያና የተጣለብህን አደራ በብቃት መወጣት ነው። ማንንም ምንንም ሳትፈራ ሳትሰለች ማለት ነው። በሁለተኛ ደረጃ ደግሞ ከነገርካቸው በኋላ ሰዎች ቢቀበሉ ለራሳቸው፣ እምቢ ቢሉ ተጠያቂነቱ የራሳቸው ነው እንጂ አንተን በግድ ለምን አላሳመንካቸውም ተብለህ የምትጠየቅ አትሆንም። ከዛ በኋላ አንተ ያወቅከውን ጌታህን ማወደስና ማመስገን ማጥራት ብቻ ይሆናል ማለት ነው። ከዛ በኋላ እኔ የማረገውን አውቃለሁ ስለነሱ ይላል አላህ Subhanahu ወተዓላ።